ያ ሰውዬ still እየመጣ ይረብሻል። ምን ታደርገዋለህ? ቅድስና ማለት እሱ ግደሉ እኮ እሱ ነው። እሱን ለማስራብ ነው። የጦር መሳሪያ ማዕቀብ እሱ ላይ ነው የምታገለው፣ እሱ ነው። አልፈልገው፣ I don't like it። በመስቀሉ ተጠርቋል። ግን still ብቅ ማለት ይፈልጋል። ብቅ የማይልበት ዘመን ውስጥ ያስገባኛል እግዚአብሔር አምላክ። አንድ ቀን እዛ መንደር ውስጥ የለም፣ የምገባበት መንደር ውስጥ የለም። ተገፎ ይወጣል። ግን ብቅ የማይልበት፣ አሁን ግን የእሱ territory ውስጥ ስላለን፣ እንግዶችና መጻተኞች ናቸው ይላል። የእሱ territory ውስጥ ስላለ አልፎ አልፎ ብቅ ይላል። ጎረቤታማቾች ነገር ነን፣ ብቅ ለማለት ይሞክራል። አላባብለውም። አንተ ነህ ባህሪ ድሮም ቢሆን ጥርት ያልኩ እንትን ነኝ እያልኩ አልነግረው። አንተ ገሃነም ይዘህ የምትገባ የነበርከው አሮጌው አዳም ብለዋል። እዛኛው ስገባ ግን እዛ መንደር ውስጥ የለም፣ ማንም የለም። አሮጌው ሰው ገፎ አውጥቶ completely እዛ አስነሳው። አዲስ ሰው ምን ሆነ? አዲስ ሰው። ጥቅስ ጨምርልን። ይሄ ለኃጢአት አንገዛ ቢልና ሮሜ 6:6 ዋይ አሮጌው ሰዋችን ይለዋል። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ ነው። ልክ ኃጢአታችን እዛ እንደተቸነከረ አሮጌው ሰዋችን ከስራው ጋር ተቸንክሮ አዲስ ሰው ተነስቶ። ሁለተኛ ቆሮንቶስ 5:17 የምታውቁት ቃል ነው። ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን ባህሪው ተሻሽሏል አይደለም የሚለው፣ መጠጥ አቁሟል አይደለም የሚለው። ማንም በክርስቶስ ቢሆን ለምን ነው እሱ ለምን ነው መዳን የምናሳንሰው? ለዛ ይሆን እንዴ የማንገረመው? አንዳንድ ሰዎች በመዳናቸው አይገረሙም እና ስላልገባን ይሆን ብዬ ጠረጥራለሁ። የመጠርጠር መብት ደግሞ አለ። አንዳንድ ሰው በጌታ ለመገረም ተጨማሪ ነገር ይፈልጋል። ልክ ነው፣ ልክ ነው፣ ልክ ነው፣ ድኛለሁ፣ ድኛለሁ፣ ስማ ግን እና በጣም ያስደንቃል፣ እሺ አዲስ ነገር ጨምርልኝ የሚል አይነት ነው አቀማመጣቸው ራሱ። ብቻውን በቂ ነው እንጂ ሌላው ትርፍ ነው፣ ሌላው ትርፍ ነው፣ ሌላው ነገር ሁሉ ትርፍ ነው። ምንድን ነው ያደረገው በክርስቶስ ኢየሱስ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ That's what happened. ያስገርማል። በጣም በጣም ማንነትን ሳይቀይር ፓስፖርት ሀገር ሲቀይር እንኳን celebration አለ። የኛ ሀገር ሰው ይሄድና እንግሊዛዊ ይሆናል፣ አሜሪካዊ ይሆናል። ቀለሙ ያው፣ ባህሪው ያው፣ ባህሪው ያው። እዛ የምትኖሩ ሰዎች ነው የምታውቁት። ባህሪው ያው፣ እንጀራ ሲበላ ነው ደስ የሚለው። የፈረንጅ ነገር ደስ አይልም። አልተቀላቀለ። አንዳንድ ሀገር ማስቴዱ ምንም በቃ እያንዳንዱ ሀገር ጠብቆ ነው የሚኖረው። አሁን በተለይ ካናዳ እንደዚህ ነው። በቃ Indian ኑ Indian ነው፣ ኢትዮጵያዊ ኢትዮጵያዊ ነው፣ ሶማሌው ሶማሌ ነው። እንትኑ እንትኑ። ፓስፖርት ግን ፓስፖርት ሰጥቷል። ግን አሮጌው ሰው አዲስ ፓስፖርት ይዞ ነው። ያስገርማል፣ ያስገርማል። የምስጋና ፕሮግራም አለ። ያስገርማል። ሰውዬው አሜሪካዊ ሆነ ይባላል። Look at my passport። የሆነ እኮ external ፓስፖርት አይደለም የሰጠኝ፣ external የሰማይ ፓስፖርት አይደለም የሰጠኝ። ምንድን ነው ያደረገኝ? እኔ ለራሴ የውስጡን ማንነቴን ቀይሮ፣ አሮጌው ማንነቴን ቀይሮ አዲስ ሰው አድርጎኛል። ሰማያዊ አድርጎኛል። ዘሬን ቀይሮታል። ማንነቴን ቀይሮታል። ሁለንተናዬን ቀይሮታል። አዲስ ሰው፣ አዲስ ሰው፣ ሁሉ አዲስ። ጥቅስ ጨምርልን። ይሄው ገላትያ ምዕራፍ 6 ቁጥር 15 በእንትናችን እስኪወጣ ድረስ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝ አይጠቅምም። ብትገረዝ ባትገረዝ it's okay፣ አልፏል። አሁን መገረዝ identity መሆኑ ቀርቷል። አለመገረዝም identity መሆኑ ቀርቷል። አሁን የሚያስፈልገው በክርስቶስ ኢየሱስ አዲስ ምን ፍጥረት፣ አዲስ ፍጥረት፣ አዲስ Okay፣ ድንቅ ነው። ከፍቅር ጋር ምን አገናኘው? ከቁጣ ጋር ምን አገናኘው? ከስድብ ጋር ምን አገናኘው? ስድብ አይምጣ እና አጠገቤ ያለውን ክርስቲያን ወንድም የማልሰድበው ለምንድን ነው? ስድብ በነገራችን ላይ የሚመጣው እኮ በልዩነት ምክንያት ነው። ስድብ የሚመጣው እኮ ነው ከእኔ የተለየ ሲመስለኝ ነው። በቃ የማዘንብበት አንተ ምናምን ብሎ ማለት በጣም እኮ አንድ የሆንከውን ሰውዬ እኮ just one ድካምህ ድካሙ ነው፣ ብርታቱ ብርታቱ ነው። እና ስድብ ለምንድን ነው የምናስወግደው? ለምንድን ነው የምንዋደደው? ለምንድን ነው እንትን የምናደርገው? ይሄ ከህብረት ጋር ከፍቅር ጋርና ከስድብ ጋርና አብሮ ከመኖር ጋር ምን አገናኘው? አብረን ነው የምናነባት ይቺ ቀጥሎ ያለችው ጥቅስ ምዕራፍ 3 ቆላስይስ።
በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው፣ ስሙ አዲሱ ሰው ይባላል። አዲሱን ሰው ለብሳችሁታል ይልና በዚያም፣ እስቲ በዚያም በሉ። ምን ማለት መሰለሽ? እኔ አዲሱ ሰው ማለት አዲሱ ሰው፣ አሁን እኔ አዲሱ ሰው ሆንኩ፣ አንተ አዲሱ ሰው ሆንክ፣ አንቺ አዲሱ ሰው ሆንሽ። አንድ ቻይናዊ ወንድም አለን፣ አዲሱ ሰው ሆነ። አንድ ሩዋንዲስ አለ፣ አዲሱ ሰው ሆነ። አንድ ሞንጎሊስ አለ፣ አዲሱ ሰው ሆነ። እንትና ማለት አዲሱ እና እኛ ስማችን ተቀየረ። አሮጌው ሰው ሞቷል፣ በአዲስ ሰው ተተክቷል። ማን አንተ? አዲሱ ሰው። አንተ አዲሱ ሰው፣ አንተ አዲሱ ሰው፣ አንተ በአዲሱ ሰው፣ ያ በአዲሱ ሰው already አዲስ ሰው ብለን ለራሳችን ስለወሰድን እሺ፣ ከዚህ ቀጥሎ ያለው ሰው አይወክለውም። የግሪክ ሰው፣ አይሁዳዊ ሰው፣ የተገረዘ ሰው፣ ያልተገረዘ፣ አረማዊ ነኝ። በነገራችን ላይ የልዩነት ምክንያት የሆኑ የዘር፣ የባህል፣ የቋንቋ፣ የሃይማኖት፣ የ class ክፍፍሎች ናቸው። በዚያን ዘመን ሰው እኔ ሰው ማለት የሚለው ግሪኩ እኔ ነኝ ብሎ የሚያስብ፣ ለግሪካውያን የተቀረውን ዓለም በሙሉ barbaric ነበር። Barbarian ነገር ያልገባው የግሪክ ትዕቢት አለ። Greeks በጣም በነገራችን ላይ ግሪክ ሁሉን ዓለም ግሪክ ለማድረግ ነበር የሞከሩት እንጂ ራስን ሆነ መቀጠል አትችልም። You have to be a Greek። Hellenism የሚባል የተጀመረው እሱ Hellenistic Greek። ግሪክ ካልሆን የግሪክን ባህል፣ የግሪክን ቋንቋ፣ የግሪክን ማንነት፣ የግሪክን አካል ግሪክ barbaric, out there, outcast። ሰው ማለት ግሪክ ነው ብሎ ያስባል። አንድ አይሁዳዊ ደግሞ የሰው ልጅ እርስ በርሱ እየተያየ እንደተናናቀ ለአንድ አይሁዳዊ ደግሞ ሰው ማለት አይሁድ እስራኤል ምርጡ ሕዝብ፣ እነሱ ደግሞ ቴዎሎጂ ላይ ያደርጉታል። ለቴዎሎጂ ሁሉ ይመቻል የነሱ። በእግዚአብሔር የተመረጠ ሕዝብ፣ የቃል ኪዳን ሕዝብ፣ ያልተገረዘ፣ ግርዘት የእስራኤልነት ምልክት ስለሆነ ማለት ነው። እንትና ራሱ ሲንቀው ትዝ ይላችኋል። ጎልያድ ይሄ ያልተገረዘ out there እና ለአንድ አይሁዳዊ ደግሞ ግሪክ ሰው አይደለም። ግሪክ ሰው አይደለም። ያልተገረዘ ግሪክ ቤተ መቅደስ ውስጥ ገብቶ ራሱ አንድ አይሁድ በቀን በተደጋጋሚ የሚያመሰግነው ከአሕዛብ ወገን ስላልሆነ አይሁድ ስለሆንኩ አመሰግናለሁ፣ አይሁድ ስላደረገኝ አመሰግናለሁ፣ እስራኤላዊ ስላደረገኝ አመሰግናለሁ፣ ከአሕዛብ እንዳንዱ ስላላደረገኝ አመሰግናለሁ። ያ ሰውዬ እኮ ያ ፈሪሳዊ እንዳሉ ማለት ነው። እንደዚህ ቀራጭ እንዳለ እንደነሱ ስላላደረገኝ አመሰግናለሁ፣ ሴት ስላልሆንኩ አመሰግናለሁ። Literally ይሄ ነው የሚያመሰግነው። ወለታ ግሪኩ ይሄን ይንቀዋል፣ ይሄ ያኛውን ይንቀዋል። ስለዚህ ዓለም በአሕዛብ በግሪክ እና በአይሁድ የተከፈለች ነበር። የተገረዘ ያልተገረዘ religion፣ አረማዊ ጌታን የማያውቅ አሕዛብ ማለት ነው። አሕዛብ አሁን ቆላሲያሳውያን አብዛኞቹ አረማውያን ነበሩ፣ Gentiles ነበሩ። ዳኑ እና ጳውሎስም ዳነ፣ ፈሪሳዊው ምን ሆነ ማለት ነው? ዳነ። አሁን ተናገሩ። አይገርምም? አሮጌው ፈሪሳዊ ሰው ቀረና አሮጌው ፈሪሳዊ አልተሻሻለ። ምን የመሰለው ፈሪሳዊ ከአይሁድም አይሁድ የተመረጠው ሰውዬ ደማስቆ መንገድ ላይ ቡም አድርጎት ከዛ ሲነቃ አዲሱ ሰው ጳውሎስም ቁጭ አለ፣ አረማዊ ቆላስይስ ቁጭ አለ። ምኑ ጋር ተገናኙ? አዲሱ ሰው okay። አረማ እስኩቴሳውያን የዘር መጠሪያ ነበር። በኋላ figurative የሆነ መጣ። መጀመሪያ ሲጠራ ትንሽ በጥቁር ባህር ዳርቻ አካባቢ ይኖሩ የነበሩ በጣም ጦረኛ ሕዝብ ነበሩ። በጣም ጦረኛ ሕዝብ ነበሩ። በኋላ ግን እነሱም ከተመናመኑ በኋላ ጦርነታቸውን ካጠፉ በኋላ አንዳንድ ስም አንዳንድ ተግባር ስም ሆኖ ይቀራል። እስኩቴስ፣ እስኩቴስኛ፣ እስኩቴሳዊ ማለት የመጨረሻ ወሮ በላ፣ ወንበዴ፣ ነፍሰ ገዳይ፣ ቆሻሻ፣ rough people መጠሪያ ሆኖ ቀረ። እስኩቴስ ነገር ሆነሃል ማለት የዘር መጠሪያ መሆኑ ቀርቶ የማይረባ ተራ የተጣለ በህብረተሰብ outcast፣ በጣም የሚጠጣ የሚሰክር ሰው የሚገድል ወንበዴ ከ religion የራቀ ወደዛ የተጣለ ስለዚህ እነዚህ ሰዎች አዲሱ ሰው አሁን ከነዚህ የተውጣጣ ስለሆነ፣ አዲሱ ሰው ስለሆነ፣ አንድ በጣም የምወዳት ቆላስይስ 3 ላይ አንድ በጣም የምወዳት ጥቅስ አንብቤ ከዛ በኋላ ወደ conclusion ለመሄድ እሞክራለሁ። ጳውሎስ በሌላ ስፍራ የለም ነው የሚለው። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ እንትንም ስኩቴስ የለም፣ ወንድ የለም፣ ሴት የለም ነበር። እዚህ ላይ የተጠቀመው ቃል ግን በጣም ደስ ይላል። ቢያምርህ እንኳን አረማዊ እስኩቴስም፣ ባሪያና ጨዋ ደግሞ የ class ልዩነት ማለት ነው። የ higher class እና lower class። ባሪያም ጨዋ ሰው መሆን sorry ነው። Sorry, are you in Christ? ጨዋ ጨዋ in Christ፣ ባሪያ in Christ። Are you a Jew? Jewish in Christ፣ Greek in Christ፣ እስኩቴስ in Christ። ሚና ከፍ የሚል ዝቅ የሚል፣ ይቅርታ፣ ቢያምርም መሆን አልተቻለም። ለምን? ሁላችን ተቀየርና፣ ሁላችን አዲስ ሰው ሆና። አንተም አዲስ ሰው ነህ። የድሮ አይደል። የድሮ የሚለያይ ነው። የድሮ ባሪያ ጨዋ፣ የድሮ ግሪክ አይሁድ፣ የድሮ እንትን እንትን፣ የድሮ ሰው ማለት አንተም እኔም ሰው ማለት ምንለው ያ ሁለቱንም ሰው ማለት ገፈፈውና ሰው ማለት የማይለውን፣ ሰው የሆነውን፣ አምላኩን ለመምሰል የሚጣጣረውን፣ እግዚአብሔር የሚፈልገው አዲስ ሰው። አንተ ማነህ? አዲስ ሰው። እኔ ማነኝ? አዲስ ሰው። አንቺ ማነሽ? አዲስ ሰው። አዲስ ሰዎች አደረገ። ክርስቶስ አዲስ identity ያችን ሆነ። እስካሁን ካላመናችሁ ክርስቶስ ሁሉ ነው። ክርስቶስ ሁሉ ነው ማለት ባሪያም ጨዋም አይሁድም እንትንም እንትንም ስትለው Christ አለ። ውስጣችን ውስጥ Christ አለ። በሁሉ ስላለ ኢየሱስ ክርስቶስ መታወቂያችን ሆነ። ኢየሱስ ክርስቶስ identity ያችን ሆነ። በኢየሱስ አዲስ ሰው ነኝ። በኢየሱስ አዲስ ሰው ነሽ። በኢየሱስ አዲስ ማንነት ተሰጥቶናል። ለዚህ ነው የማንሳደበው። ለዚህ ነው የማንናናቀው። ለዚህ ነው የማንጣላው። ለዚህ ነው በህብረት የምንኖረው። ለዚህ ነው በትህትና የምንመላለስ። አዲስ ሰው፣ አዲስ ሰው። እነኚህ list ኦች ምን ማለት ነው? ይሄ we have to be realistic። እነኚህ list ኦች፣ listen፣ እነኚህ list ኦች የሉም እያለ አይደለም ጳውሎስ። እነኚህ አሁን ባሪያ ጨዋ የለም ሲል ቀጥሎ እንደውም በኋላ የሚያወራችሁ ጌቶች ሆይ እያለ ያወራል። አሰሪ አለ፣ ሰራተኛ አለ። ባሮች ሆይ እያለ ያወራል። ወንድ የለም ሴት የለም ይላል። አነብላችኋለሁ በኋላ ገላትያ ላይ ወንድ የለም ሴት የለም ሲል ወንድ የለም ሴት የለም አይደለም። ወንድ አለ፣ ሴት አለ። ምን ማለት ነው ታዲያ? ጳውሎስ መሆን አልተቻለም ቢለው እነኚህ ነገሮች በአምልኳችን ውስጥ የልዩነት ምክንያት የመሆን ችሎታቸው አብቅተዋል። ዋጋ ቢስ ሆኗል። ምኑ ላይ? መስቀሉ ላይ። አዲስ ሰው ስለወለደ እግዚአብሔር አሁን እኔና አንተን ለመለያየት ብቃት የላቸውም። ያንተን ቋንቋ አልናገርም፣ የኔን ቋንቋ አትናገርም። ቀለማችን የተለያየ ነው። ጾታችን የተለያየ ነው። አንቺ ሴት ነሽ፣ እኔ ወንድ ነኝ። እንትናችን የተለያየ ነው። እነኚህ ነገሮች ታዲያ ምንድን ነው አሁንም አሉ አይደል እንዴ? አዎ። ታዲያ ምን አደረጋቸው? ኢየሱስ አቅመ ቢስ አደረጋቸው። ለምን? የኔና የአንቺ የልዩነት ምክንያት እንዳይሆኑ አደረጋቸው። አዲሱ ሰው አሸንፎ ወጣ ማለት ነው። ይሄ በነገራችን ላይ significance ኡ የሚታያችሁ የአይሁድ ሃይማኖት nationalistic ነው። ወደ ቤተ መቅደሱ መምጣት ትችላለህ። ወደ ቤተ መቅደሱ መምጣት ትችላለህ። እሺ፣ ግን ልዩነታችን እንደተጠበቀ ነው የሚመጣው። የአይሁድ court አለ። Gentile court የሚባል እንዳለ ታውቃላችሁ። እስከ ቤተ መቅደስ ወደ አሕዛብ ከሆንክ አትጠጋትም። መምጣት ትችላለህ፣ ማምለክ ትችላለህ። ያው ግን ቤተ መቅደሱ አይሁድ ናቸው ውስጡ። የአይሁድ አለ፣ የአሕዛብ መግቢያ ነው። የአሕዛብ በር አለ፣ የወንድ አለ። አይገርምሽም? አብረን ቁጭ ማለታችን in Christ መሆን ድሮም እኮ እንደዛ መሆን ነበረበት። ግን አሁን ይሁዲነት ምንድን ነው? የሴቶች እናመልካለን አምልኮ አላቸው። ግን የሴቶች አለ፣ የወንዶች አለ። ምን ማለት ነው? ጾታቸው ቤተ መቅደስ ውስጥ የመከፋፈል ጉልበት አለው። ልክ አብረህ እያወራ መጥተህ ባልና ሚስት፣ አይገርማችሁ? ባልና ሚስት አብረህ በም አቅም ነበረው። የአሮጌው ሰው አቅም አለው እንደዚህ ለመውሰድ። አንቺ ሴት ነሽ፣ እኔ ወንድ ነኝ፣ አንተ በዚህ ጋር ነው፣ አንተ በዚህ ጋር ነው የምትገባው። አቅም ነበረው። እንደገና ደግሞ አንተ ግሪካዊ ነህ፣ I'm sorry፣ አንተ ግሪካዊ ነህ ልትገባ አትችልም፣ አንተ በዛ ጥግ ነው የምትገባው፣ እኔ በዚህ መግባት። ጓደኛሞች አብረው መጥተው ሊረዳን የማይችል አቅመ ቢስ አምላክ መሆን አይቻልም። ኢየሱስ ጋር ስንመጣ አዲስ ሰው ብቻ ነው መሆን የሚቻለው። ኢየሱስ ጋር ስንመጣ ሁላችንም አዲሱ ሰው ነን። ሌሎች ነገሮች የመከፋፈል ብቃትና አቅም የላቸው። ሰው ማለት አዲሱ ሰው ነው። አዲሱ ሰው ያልሆነ ደግሞ የለም። ሁላችን አዲሱ ሰው ነገር በድግግሞሽ ይገባል ብዬ አምናለሁ። እኔ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13። አካልም አንድ እንደሆነ፣ 12 ጀምሮ፣ አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችን አንዱን መንፈስ ጠጥተናልና። ገላትያ ምዕራፍ 3 ቁጥር 28። ኢየሱስ መለኪያዬ፣ ኢየሱስ መታወቂያዬ፣ ኢየሱስ identity ሆኗል፣ ማንነቴ ሆኗል። ገላትያ ምዕራፍ 3 ቁጥር 28 እንደዚህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። They don't divide. ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አንድ ዘር አንድ ሕዝብ ነው ያለው እግዚአብሔር። እነኚህ ልዩነቶቻችን ልዩነቶች ናቸው፣ ጥሩ ናቸው፣ በጣም ደስ ይላሉ። Bored እንዳንሆን በጣም ይረዳል። ወንድ አለ፣ ሴት አለ፣ በጣም አሪፍ ነው መኖሩ። ቀለማችን የተለያየ ነው፣ የተለያየ ቋንቋ እንናገራለን። ግን አዲሱ ሰው ስንሆን በክርስቶስ ኢየሱስ ወንድሞችና እህቶች ነን። እነኚህ ልዩነቶቻችን፣ እነኚህ difference ኦቻችን፣ እነኚህ መታወቂያዎቻችን እኔና እናንተ ሊከፋፍሉ አይገባም። በክርስቶስ አይገባም። ክርስቶስ አይከፋፈልም። ክርስቶስ ሁሉ ነው። ክርስቶስ በሁሉ ነው። አንድነት፣ ህብረት፣ አንድ ላይ መሆን፣ ትህትና፣ ምሕረት፣ ፍቅር ለአንድ ክርስቲያን it's a must። ለምን ያልክ እንደሆነ በክርስቶስ ኢየሱስ አዲስ ሰው አድርጎናል። አዲስ ሰው ያደረገን አምላክ የተባረከ ይሁን። That's it. ልዩነቶቻችን እንዳይከፋፍሉን አቅማቸውን ገፈፈውና አዲስ ሰው አደረገን። አንተ አዲስ ሰው ነህ፣ እኔ አዲስ ሰው ነኝ። Identity ያችን ሳይቀየር church ከመጣን ለድሮ ማንነት ስንከራከር እንባከሳለን። አይገርምም? ኢየሱስ ራሱ ሲያይ ለድሮ ማንነት ነው የምንቧከሰው፣ ለጥንቱ ማንነት ነው የምንቧከሰው። አዲሱ አያቧክስም። አዲሱ መስመር ድንበር አልፈህ አንድ እንድትሆን ያደርግሃል። አዲሱ ሰው ማለት ነው እንጂ እኔና እናንተ በክርስቶስ ኢየሱስ ወንድሞችና እህቶች ሆነናል። ዘራችን ተቀይሯል፣ ማንነታችን ተቀይሯል፣ identity ያችን ተቀይሯል። ምን ታመጣላችሁ? መጽሐፍ ቅዱስ እንያዝና እንከራከር። ኢየሱስ ክርስቶስ ማንነቴን ነው የቀየረው፣ ያንተንም ማንነት ቀይሮታል ጌታ ኢየሱስ ስትቀበል። ስለዚህ አሮጌው ማንነታችን ይኑር፣ ጥሩ ነው። እንዲከፋፍለን ግን አንፈቅድለትም። እንዲያውም በቻልነው መጠን አብረን ለመሆን እንሞክራለን። ቋንቋ ለቋንቋ ባንግባባ እንኳን በጥቅስም ቢሆን የሆነ ነገር ለመሆን እንሞክራለን እንጂ እስከዚያው ቀን ድረስ እስኪገላግለንና እስኪፈታን ድረስ እነኛ አሮጌው ልዩነቶቻችን አንድ ላይ እንዳንግባባ ያደረጉ ነገሮች እስኪ እንትን እስከሚያደርገኛ እስከሚለዩ ድረስ አንድ ለመሆን እንታገላለን እንጂ እድል ፋንታ አንሰጠው። በክርስቶስ ኢየሱስ ዳግም የተወለደ ሰው ሁሉ አዲስ ሰው ሆኗል። አዲስ ወንድሞችና እህቶች አድርጎናል። New identity ሰጥቶናል። ኢየሱስ ክርስቶስ identity ያችን ነው። በጣም ብዙ ሰዎች ይቸግራሉ። ለዚህ ነው የምደጋግመው። እኔ ማን ነኝ? In Christ። ከዛ በቃ እንጂ በቃ መታወቂያ ማን ሆነ? ይህ በክርስቶስ። እንዴ የጥንቱ ማንነት ያለ እንደ ማንነቴና ከዛ ክርስቲያን፣ አማራ ክርስቲያን፣ ሀበሻ ክርስቲያን፣ ኦሮሞ ክርስቲያን፣ ትግሬ ክርስቲያን፣ ኩኩዩ ክርስቲያን አይደለሁም እንዴ? ቻይና no, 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 no። ምንድን ነው ያልከው? ክርስቲያን in Christ። ከዛ in Christ በየምታስቡበት ይችላል። አናገኛቸውም። እነኚህ አቅም የሰጠናቸው ነገር በሙሉ አቅም የላቸው። In Christ እኔ ማንነቴ ተቀይሯል። ማንነቴ ተቀይሯል እና ስሙን የሚጠራ ቻይናዊ ሳገኝ ይነዝረኛል። I wish ባወራው፣ I wish እንደ እግዚአብሔር እንዴት እንዳደረገው በማላውቀው መንገድ አንድ ሁለት ጊዜ ሆንግ ኮንግ ሄጄ ነበር። የሄድኩበት ምክንያት የ Chinese እዛ በጣም ህይወቴን እግዚአብሔር ቀየረው። ከቻይና፣ ከ mainland ቻይና የመጡ ፓስተሮች training ነው። ፓስተሮቹን ከቻይና ያመጧቸውና mainland ቻይና ስደት ስላለ ሆንግ ኮንግ ያመጧቸውና የ pastors training ይካሄዳል። እና አንድ ሁለት session እንድናገር ሄጄ ነው። አንዳንድ መስክርላችሁ ነው ለመናገር ሄጄ በመጀመሪያ ደረጃ በጣም የገረመኝ እግዚአብሔር የመጀመሪያው ምሽት ነው ያስተማረው። እና ሁለት ጊዜ ነው የሄድኩት። የመጀመሪያው ጊዜ የሄድኩ ጊዜ ሆቴል ውስጥ ቁጭ አለን። ከአሜሪካ የመጡ አስተማሪዎች አሉ፣ ከካናዳ የመጡ አሉ፣ እኔም አለሁ ከዚህ ሀገር ሆነ። ከዛ ቁጭ ብለን ነገ ጀምሮ ሴሚናሩ ሲጀመር accent ኣችሁ እንዲገባቸው ከአስተርጓሚዎቻችሁ ጋር እራት ብሉ ተባለ እና አስተርጓሚዎቻችን ጋር ለእራት ቁጭ አለ። ክርስቲያኖች ናቸው። ለእኔ የደረሰችኝ ገጠር ውስጥ ቻይና እንግሊዝኛ የምታስተምር ልጅ ነች የምትኖር፣ ከቤጂንግ ምናምን በጣም ገጠር ውስጥ የምትኖር ልጅ ነች። እሷ አብራ ከፓስተሮች ጋር መታ ነው፣ የኔ አስተርጓሚ እሷ ነበረችና መጀመሪያ ደረጃ ማታ እንደገባ እግዚአብሔር ልክ ልኬን ሲነግረኝ ማለት ነው። ቁጭ ብለን አብረን እያወራን ምናምን እያለ በ English እያወራን ከዛ በነገራችን ላይ ከየት ሀገር ነህ አለች። I said ኮራ ብዬ ነዋ፣ እኔ ኢትዮጵያን ማያውቅ አለ ብዬ አስቤ ነው። ከኢትዮጵያ። ኢትዮጵያ ኢትዮጵያ። በኋላ ነው የገባኝ። በነገራችን ላይ ለካ እኛ የማናውቃቸው ማአት ሀገሮች አሉ። እኛ አሁን በቃ መታወቅ አለብን ብለን አንዳንድ ጊዜ ፎርም ስትሞሉ ይሄ ኤምባሲ መቶ ምናምን ሀገር ዝርግፍ ሲል አሁን አብዛኛው እንዲህ ይሄም ሀገር ነው። በኋላ በኋላ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ አታውቂም? ኢትዮጵያ፣ ኢትዮጵያ አታውቂም? አላውቅም። አፍሪካ፣ እሺ፣ corner Horn። Okay. ቢታወቅ ደስ ይለኝ ነበር፣ ግን በእሱ ለመታወቅ ስላልሄድኩ አልከፋኝም። ወክዬ የሄድኩት ሌላ ሀገር አለ። አየህ፣ አሮጌውን ሰው ይዤ ብሄድ ኖሮ ከዚች ልጅ ጋር አፈር ድሜ ነው። ኢትዮጵያ አታውቂም። ተከራካሪ ነበር መሆኑ ተከራካሪ። አገሬን ታውቀዋለች፣ ማንነቴን ታውቀዋለች። Already ነግሮኛል እህቴ እንደሆነች፣ እሷም ነግሯታል። አብረን እየበላን ነው። ግን አስረዳታለሁ። አገሬ ስለሆነ ኢትዮጵያ በጣም ወደዋለሁ። ባንዲራው ሲውለበለብ በጣም የሆነ ነገር ይላል። ስለዚህ አስረዳታለሁ፣ አስረድቻታለሁ። ደግሞ coffee እኛ ጋር ነው ብዬ አስረድቻታለሁ። ግን ዋና የሄድኩት ከሰኞ ጀምሮ ማድረገው ኢየሱስ ክርስቶስ የእግዚአብሔር ልጅ አዲሱን ሰው ለማስተዋወቅ ስለ መካከላችሁ ነበር። ኧረ እንዴት ብሎ አልታበይክም? ኧረ እንዴት ብሎ አልተጣላህም፣ አልተከራከርክም? ኧረ እንዴት እንዳልከራከርለት አቅመ ቢስ አድርጎታል። እንዳልከራከርለት already ወስዶታል። አዲሱ ሰው አስረዳታለሁ እንጂ የሆነ ነገር አላደርጋትም። Next morning አዳራሽ ገባን። መድረክ ላይ ነበር ያስቀመጡን ተናጋሪዎቹ ጠቅላላ Chinese. I mean, the whole audience 100%. ቋንቋችን አይናገሩ፣ አንግባባ። ይዘምራሉ። እንደ ድሮ እኛ በደርግ ጊዜ እንደምንዘምረው ነው የሚዘምሩት። አንድ ሁለት ሶስት። ከዛ የሆነ ሲዘምሩ ሲዘምሩ ሰማው አለቅሳለሁ፣ እነካለሁ። እዛ ሲያወሩ ፕሮግራም መሪው ሲናገር የሆነ የዘመድነት እንትን አለኝ። እና ቁጭ ብዬ እኔ honestly ነው የምነግራቸው፣ ይሄ በጣም ህይወቴ የተለወጠበት አንዱ ቀን እሱ ነው። ቁጭ ብዬ I was gone, I was gone። ምን አይነት አምላክ ነው እግዚአብሔር! እና ቁጭ ብዬ እነኚህ እና ቁጭ ብዬ አሰላስለዋለሁ። ይህን celebrate ማድረግ ጥሩ ነው። በነገራችን ላይ ቁጭ ብዬ እነኚህ ወንድሞቼ እና እህቶቼ አሰላስለዋለሁ። My brothers ከዘላለም እስከ ዘላለም አብረን ነን ከነሱ ጋር። ጌታ ኢየሱስ በአባቴ ቤቶች አላለም። በአባቴ ቤት ብዙ ክፍል አለ ያለ እና ቤቱ አንድ ነው እና የቻይና ቤት የለም፣ የሩዋንዳ ቤት የለም፣ የእንትን ቤት የለም። በአባቴ አሁን ታዲያ ቋንቋችሁ አንድ ነው አይደለም? መግባባት አቃታችሁ? አዎ። ምን እናድርግ? መከራ እየበላን በአስተርጓሚ ቢሆን እንደምንም ብለን አብረን እንሆናለን እንጂ እኔ ቋንቋ እንትን ነው፣ የእናንተ ቋንቋ እንትን ስለሆነ አብረን አንቀመጣለን። የኢትዮጵያ ብለኝ እናንተ ቻይና የሚል ነገር already ዝምድና ተሰምቶኛል። ውስጤ የሆነ ነገር መስሎኛል። ወንድሞች እናቶች፣ አሁን እኔ ለፍጥረታዊ ሰው የእግዚአብሔር መንፈሳዊው ነገር የክርስቶስ ነገር ሞኝነት ነው የሚለው እኔ ለዓለማዊ ብቻ አይመስለኝም። ክርስቲያኖች ሆነው ለፍጥረታዊ የተጠጓሉ። ለፍጥረታዊ ሰው ይሄ አይገባም። ለፍጥረታዊ ሰው ማለት አጎቴ ነህ እንጂ አጎቴ ያ ወንድሜ እንዳስተዋውቀ ብዬ ይዤው ብመጣ አንድ Chinese bro, "This is my brother." ምን ወንድሜ ምን ነው? ለዚህ እኮ ነው ስለ መንፈሳዊ ነገር የዓለማዊ ምክር መስማት የሌለባቸው። ምን ነው ወንድሜ? ቀለሙን ያው እስኪ አየው፣ የፊታችሁን ቅርጽ ያው አየው፣ ጠቅላላችሁን ሳይ የሚያመሳስላችሁ ነገር እኮ አየው። ታዲያ ምን ነው ወንድሜ? በምን ሂሳብ ሲል አጎቴ ቀለማችን የተለያየ ነው፣ ቋንቋችን የተለያየ ነው፣ ዘራችን የተለያየ ነው። ግን የመለያየት አቅሙን ኢየሱስ በመስቀሉ ላይ የመለያየት አቅሙን፣ የ color ን የመለያየት አቅም፣ የቋንቋን የመለያየት አቅም ሰብሮታል። አዲስ ሰው አድርጎናል። የመለያየት አቅም፣ ወንድነትና ሴትነት የመለያየት አቅም፣ የቋንቋን የመለያየት አቅም፣ የቀለም የመለያየት አቅም፣ የዜግነት የመለያየት አቅም ሰብሮታል። ኢየሱስን የጠራ አዲስ ሰው ሆኗል። ኢየሱስን የጠራች አዲስ ሰው ሆናለች። ወንድሞችና እህቶች ሆነናል። አንሰዳደብም፣ አንናናቅም፣ እንከባበራለን፣ በትህትና እንነጋገራለን፣ አብረን የእግዚአብሔር መንግስት እንወርሳለን። ወንድሞችና እህቶች አድርጎናል። በመስቀል ላይ ጥልን ጠርቆታል፣ ሰብሮታል። ልዩነታችንን አስወግዷል። ልዩነታችን አሁን ጊዜያዊ ልዩነታችን አሁን እኔና እናንተ ለብቻ የሚያስቀምጥበት ጉልበት የለውም። ለየብቻ የሚያራርቀን ጉልበት የለውም። As much as possible አንድ ላይ እንሆናለን። ለምን? አሮጌው ሰው ተገፏል፣ አዲስ ሰው ሆነናል። እግዚአብሔር የተባረከ ይሆን። This is Christianity. ክርስትና የውጭ መሻሻል ሳይሆን ማንነቴ ስለተቀየረ ማንነቱ የተቀየረ ሁሉ ወንድሜ ሆኗል። አትንቀሳቀሱ please፣ ጸልይላችኋለሁ። ትራንስፖርት የምታገኙ የእውነት serious እኔ ይሄንን spirit ምድሪቱ ላይ ይዘን እንደሚሄድ ዝም ብዬ በጌታ አምኛለሁ። ዝም ልትስቁብኝ ትችላላችሁ። ሰው በመጀመሪያ አሮጌውም ቢሆን ሰው ነው። አሮጌውም ቢሆን የመለያየት አቅም አልነበረውም። ግን እንዴት አድርገህ ታስረዳዋለህ? አይኑ ለተዘጋ ሰው trace ብታደርገው ሄደን ያው አዳም ጋር ነው። Trace ብታደርገው ያም እኮ አቅም አልነበረው፣ ያም አቅም አልነበረው። እሺ እኛ ግን territory ያችን አይደለም፣ territory ያችን የእኛ territory ነው። እና አንተ ወንድሜ ነህ የምትለኝ በምን ሂሳብ? በኢየሱስ ሂሳብ። አንድ practically ግለጠልኝ። ጌታን ስቀበል አሮጌውን ተውኩት፣ ጥየው አዲስ አነሳሁ። አማርኛ አይደል እንደምትናገረው? እና ምንም ማድረግ አልችልም። ይለቀኛል አንድ ቀን ግን ምንም ማድረግ አልችልም። ግን አንተ ደግሞ ትግርኛ ነው የምትናገረው፣ እኔ ደግሞ አማርኛ ነው የምናገረው። ግን ሰዋችን ተቀይሯል። ዋናው ሰዋችን መቀየሩ ነው። ሰዋችን ተቀይሯል እና ሰዋችንን ሰዋችን ይቅርና ከዛ አንድ ቀን okay እኔ በትግርኛ ጠራዋለሁ፣ አንተ በአማርኛ ጥራው፣ እኔ አባዬ እለዋለሁ፣ አንተ አቦዬ ትለዋለህ። It's fine. I don't know በትግርኛ እንደዛ መሰለኝ። It's fine, it's fine. እና ግን ውስጣችን ያለው ዘር ምንድን ነው? አንድ እናንተ ወንድሜ ግን ባለፈው ጊዜ አንድ እንትኔ ነግረውኛል እና እናንተና እኛ አንድ አይደለንም አሉ። አገባኝ። እሺ እኛ የምትለው ውስጥ እኔን አውጣኝ። ወጥተሃል እንዴ? አዎ። ምን ሆነሃል? In Christ አንተም እኮ ወጥተሃል። በነገራችን አንተ ወጥተሃል፣ አንተ ወጥተሃል። ቋንቋችንን አቅመቢስ አድርጎታል። ዘራችንን አቅመቢስ አድርጎታል። ታሪካችንን አቅመቢስ አድርጎታል። ታሪካችን የኋላ ነው። አዲስ ታሪክ ተሰርቷል። የዛሬ 2000 ዓመት አዲስ ታሪክ ሆኗል። ኢየሱስ በመስቀል ላይ ሞቶልናል። አምጦ ወልዶናል። አምጦ የወለደን ሰዎች ነን። እኔና እናንተ it's okay። ቋንቋችን መለያየቱ it's okay። ኦሮምኛ ነው የምትናገረው it's okay። አማርኛ ነው የምትናገረው it's okay። አስተዳደግ የተለየ ነው it's okay። Culture የተለየ ነው it's okay። ማንነት ግን ተቀይሯል። ያንተም ተቀይሯል፣ የኔም ተቀይሯል። ጌታን እናስከብራለን፣ አንድ ላይ እንሆናለን፣ በትህትና እናገለግለዋለን። የስድብ ቃል አይወጣንም፣ የማልወዳቸው ነገሮች አሉ። የማትወዱት ነገር ያለኝ ወንድምህ ነኝ። አስተካክላለሁ፣ አሻሽላለሁ፣ አግዘኝ። በቤት ውስጥ ስናድግ ወንድሜ ሁሉን ነገር አልወድለትም ነበር፣ ግን ወንድሜ ነው። ወንድሜ እንዴ ብዬ ተጠራጥሬ አላውቅም። አንዳንድ ቀን እያቃለሁ። ከዛ ግን ሶስተኛ ሰው መሀላችን ከገባማ አለቀልን። ተጣልተንም ቢሆን አለቀልን። ወንድሜ ወንድሜ ነው። ቁጭ ብዬ በተለያየን ቁጥር ተጠራጥሬ አላውቅም። በየመንገዱ አንማማልም። ወንድሜ ነው ወንድሜ ነው። Matter of identity ልናመጣም አንሞክርም። እኔና ወንድሜ በቤት ውስጥ የወንድምነት ፊርማ እንፈራረም። የሆነ የሚነዝር ነገር አለ። We know የሚነዝር ነገር አለ። ይሄ እኮ የስጋው ነው። By the way ይሄ እኮ የስጋው ነው። እኛ እኮ የስጋ አይደለም ውልደታችን፣ የሚበልጥ እኮ ነው። Higher class እኮ ነው። በክርስቶስ ኢየሱስ በመስቀሉ ላይ ነው የተወለድነው። የማትወደው ነገር እኔ ላይ ሊኖር ይችላል። I'm sorry። ያው አንዳንድ የታሪኬን የድሮ ታሪኬን አትወደውም አትወደውም። እኔም ያንተን አንዳንዱን አልወደውም። ግን አልነበርኩ፣ እኔ ምን አገባኝ? አልነበርኩ። አንተም አልነበርክ፣ እኔም አልነበርኩ። አንደኛ ብንኖርም እንኳን እኮ ተጠርጓል። አሁን በክርስቶስ ኢየሱስ ጠርጎት እግዚአብሔር ወንድሞችና እህቶች አድርጎናል። እግዚአብሔር የተባረከ ይሁን። በአፍሪካ ውስጥ በጣም ብዙ የፖለቲካ ሳይንቲስቶች እንደሚናገሩት በጣም ትልቁ አደጋ ማዕበል የሚፈራው የዘረኝነት ማዕበል ነው። Okay፣ ይሄ ነው ከኢትዮጵያ ጋር ለማስተሳሰር የመጣሁት። I'm not politician፣ ወንጌላዊ ነኝ። እሺ፣ እስከ መጨረሻ። Okay፣ በጣም ይሄ this is political science calculation ሰርቶ ማለት calculation ሰርቶ አካሄዶችን አይተው trend የሀገሮችን አካሄድ አይተው prediction አለ፣ prediction አለ። ያ prediction ምንድን ነው? ይጨረሳሉ በልዩነት የሚል ነው። Okay፣ ገጹን ደግሞ ስትገለብጠው በምድር ላይ የኢየሱስ ክርስቶስ ቤተ ክርስቲያን በከፍተኛ ፍጥነት እያደገች ያለችበት continent አፍሪካ ነው። ይህም ጥናት ነው። ይህም ጥናት ነው። በምድር ላይ revival ያለው አሁን Global South ይባላል። Global South ማለት Southern America ን ጨምሮ ከ Southern America በላይ አሁን የክርስትና የወደፊት ተስፋ ምዕራባውያን አይደሉም። እነሱ ተስፋ ቆርጠዋል። በነገራችን ላይ የክርስትና የወደፊት ተስፋ፣ የወንጌል የወደፊት ተስፋ፣ የ mission የወደፊት ተስፋ አፍሪካ ነው። Church እያደገ ያለው አፍሪካ ነው። አፍሪካ ስትሄድ revival አለ። አፍሪካ ስትሄድ ወንጌል አለ። አፍሪካ ስትሄድ መዝሙር አለ። አፍሪካ ስትሄድ church እየተተከለ ነው። አገራችን ላይ ስትመጣ revival አለ። በየገጠሩ በየከተማው revival አለ። አብያተ ክርስቲያናት እየተተከሉ ነው። ኢየሱስ ክርስቶስ እያበራ ነው። አፍሪካ ጨለማ አህጉር ይባላል። አፍሪካ የዘረኝነት አህጉር ይባላል። አፍሪካ ወደፊት ይጨርሳሉ ይባላል። በዚህ በኩል ደግሞ አፍሪካ ወንጌል አለ። አፍሪካ መንፈስ ቅዱስ አለ። አፍሪካ ኢየሱስ ክርስቶስ እያበራ ያለበት ነው። ስለዚህ እኔ አሁን የኔ prediction ይሄ ነው። የኔ prediction የኢየሱስ ክርስቶስ ወንጌል ከተሰበከ፣ የኢየሱስ ክርስቶስ ወንጌል ከተለቀቀ፣ መንፈስ ቅዱስ ከወረደ፣ ልዩ ልዩ የሆነውን በመንፈስ ቅዱስ ከተለወጥን አንጫረስም። በምንም አይነት አንጫረስም። ልዩነታችንን የሚሰብር፣ ልዩነታችንን የሚሰብር የኢየሱስ ክርስቶስ ወንጌል፣ የኢየሱስ ወንጌል፣ የኢየሱስ ወንጌል፣ የኢየሱስ ወንጌል፣ የኢየሱስ ወንጌል የሚሰብር የኢየሱስ ወንጌል እስካለ ድረስ እኔ ቆሜ የአፍሪካ future bright ነው እላለሁ። አፍሪካ የወደፊት ተስፋዋ ብሩህ ነው እላለሁ። የበራ ነው እላለሁ። አዲስ ነው እላለሁ። ዛሬ የጸለይኩት ሳማው ለዚህ ነው የምጮኸው። ይሄ spirit continent ኡን እንዲሞላው ነገር ስለጸለይኩ መንፈስ ነው ያለው ነው። አፍሪካ ወንጌል እየመጣ ባይሆን ኖሮ የፖለቲካ ሳይንቲስቶችን እቀበል ነበር። ሳይንስን እንዳልቀበል ያደረገኝ ሌላ ሳይንስ እየመጣ ነው። ምን የሚለው? አዲሱ ሰው የሚለው። ኬንያ ስትሄድ አንተ ኢትዮጵያዊ ነህ አይደለም የሚለው አውጥቶ ኬንያ ወንጌል የገባው አንድ brother ሲያገኝ፣ ከኢትዮጵያ የተሸነፈ ለክርስቶስ የተሸነፈ አንድ brother ሲያገኝ፣ ከሩዋንዳ እንደዚያው ሲሆን፣ ከ South Africa እንደዛ ሲሆን፣ ከሞሮኮ እንደዛ ሲሆን፣ ከግብፅ እንደዛ ሲሆን፣ በምንገናኝበት ጊዜ እኔና እናንተ ወንድሞችና እህቶች እንኳን ወንጌል ኖረ እንጂ፣ እንኳን revival መጣ እንጂ፣ እንኳን እግዚአብሔር አልተወን እንጂ፣ እንኳን መንፈስ ቅዱስ ኖረ እንጂ ነው። አንድ የሚያደርገን ወንጌል ነው። አንድነታችን ወንጌል ነው። በህብረት እንድንቆም የሚያደርገን ወንጌል እስከገባ ድረስ ኢየሱስ ክርስቶስን አንድ ላይ እናስከብራለን። In fact ሚሽነሪዎች እንሆናለን። ወደምንጠላቸው ወደ ነበሩ ሀገሮች መሄድ እንጀምራለን። የእነሱን ደግሞ በወንጌል መድረስ እንጀምራለን። ወንድሞችና እህቶች እንሆናለን። የክርስቶስ ኢየሱስ መንግስቱም አንድ ናት፣ በረቱም አንድ ነው፣ መንጋውም አንድ ነው። ዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ እንደተናገረ ከዚህ በኋላ እረኛውም አንድ መንጋውም አንድ፣ የኢየሱስ ክርስቶስ መንጋ አንድ ነው። ይኸው ፋሲካ ደረሰ አይደለም? ይኸው ፋሲካ ደረሰ አይደለም? የአዲስ አበባ ጎዳናዎች በበጎች ይጨናነቃሉ። በግ እንዳለ ከተማውን ይሞላዋል። በጎቹ ስታዩቸው ተቀብተው ተቀብተው አረንጓዴ፣ purple፣ ቀይ አላቸው እኮ ግንባራቸው ላይ፣ ለማስተዋል ሞክሩ። እረኞቻቸው የኔ ነው እያሉ ነው። እና አረንጓዴ የተቀቡት የኔ ናቸው፣ እንትን የተቀቡት የኔ ናቸው፣ እንትን የተቀቡት የኔ ናቸው እና ቀብተዋቸዋል። እና እዚህ ሆነው ሲያዩዋቸው የተለያዩ ናቸው። አይሪስ ቫይረስ አረንጓዴ ቀባ፣ ቢጫ ቀባ፣ ጥቁር ቀባ። This is my prayer. ተቀብተናል። አይገርምሽም? ተቀብተን በቃ ጌታን ከተቀበልን በኋላ ራሱ አለቀቁንም። የ denomination ቀለም ላያችን ላይ አንተ ፕሮቴስታንት evangelical፣ አንተ ፔንቴኮስታል፣ አንተ charismatic፣ አንተ ባፕቲስት፣ አንተ ሉተራን ቀብተውን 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 ከዛ በፊት የነበረው የተቀባ ነው ራሱ ቀለሙ አለቀቀ። አንተ ትግሬ ነህ፣ ኦሮሞ ነህ፣ አንተ አማራ ነህ፣ እንትን ነህ፣ ምንትን ነህ፣ ሲዳማ ነህ፣ ወላይታ ነህ፣ እንትን ነህ። ተቀብተን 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 አንድ ላይ ለመቆም የምንሞክረው ኬንያዊ ሲመጣ ነው እንጂ ቀለማችንን እያየን የሆነ ነገር እየሆንን የሆነ ነገር እየሆነ እኛ አንድ ለመሆን የሆነ third party መኖር አለበት። ሁልጊዜ የሆነ ነገር የመጣ እንደሆነ እኛ እኮ አንድ ነን ምናምን እንልና ግን ትንሽ ጊዜ ይበቃናል። ቀለም በነገራችን ላይ አንተ ቢጫ ምናምን እኛ እኮ በግ እንድንሆን የተጠራን ወንድሞች እናቶች፣ በክርስቶስ ኢየሱስ የተሰራው የደሙ ኃይል፣ የደሙ ኃይል፣ የመስቀሉ ኃይል፣ የወንጌል ኃይል የቀየረው ቀለሙን የማያይ የኢየሱስ ክርስቶስን ደም የሚያይ ትውልድ ሆነን እንነሳለን። ምድራችን ትባረካለች። በህብረት ቤታችንን እናከብራለን። ቋንቋ ለቋንቋ ባንነጋገርም ችግር የለም። ቀለማችን ቢለያይም ችግር የለም። ባህላችን ቢለያይም ችግር የለም። በመስቀሉ ላይ ያስታረቀን አምላክ የተባረከ ይሆን። ከአምላክ ጋር አስታረቀን፣ እርስ በእርሱ አስታረቀን፣ አዲስ ማንነት ሰጠን። ክብር ለታረደው በግ ይሁን። ልጸልይ ጸሎት፣ አጭር ጸሎት። ባላችሁበት ቦታ ቁጭ እንዳላችሁ እግዚአብሔር የተባረከ ይሁን። ሰዓታችሁ ትንሽ ሄዷል፣ ግን ትንሽ ትንሽ ደቂቃ ትንሽ